በየቦታው በምዕመኑ ላይ እየተፈጠሩ ያሉ ችግሮችን ለመፍታት ቤተ ክርስቲያን በጸሎት፣ በማስታረቅና በቁሳቁስ በመደገፍ መስራት እንደሚገባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ አሳሰቡ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ ምልዓተ ጉባኤ መካሄድ ጀምሯል። ኤልሳ ጉሽ።
በሀገሪቱ በተለያዩ ቦታዎች እየደረሱ ያሉ መፈናቀሎች እንዲቆሙ መስራት እንደሚገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። መካሄድ የጀመረው የቅዱስ ሲኖዶስ ምልአተ ጉባኤም በሰላምና በሀገሪቱ ላይ እየተፈጠሩ ያሉ ችግሮችን ለመፍታት የሚያግዙ ጉዳዮች ላይ ትኩረት እንደሚያደርግ ተጠቁሟል። በምልአተ ጉባኤው ዙሪያ መግለጫ የሰጡት ብፁዕ ወቅዱስ አቡነ ማትያስ የመጣውን የመከራ ጊዜ ለማለፍ መጸለይ ያስፈልጋል ብለዋል።
ቅዱስ ጳውሎስ ጌታችንን ተከትሎ ዘወትር ስለ ቅዱሳን እንድንጸልይ አስተምሮናል። ከዚህ አንጻር ከመከራና ከፈተና ለመዳን የተሰጠን የመዳኛ ስልት ተግቶ መጸለይ ነው። በአሁኑ ጊዜ ደግሞ በሀገራችን በሕዝባችንና በደሙ ክርስቶስ በቀደሳቸው ምዕመናን ልጆቻችን ላይ ከበድ ያለ ፈተና እየተከሰተ ስለሆነ ከምንም ጊዜ በላይ ወደ እግዚአብሔር አጥብቀን ልንጸልይ፣ ልናለቅስና ልናዝን ይገባናል።
ሁሉም ለሰላም የበኩሉን መወጣት እንዳለበት ያሳሰቡት ፓትርያርኩ ምልአተ ጉባኤው በምዕመኑ ላይ እየደረሰ ያለውን ችግር ለመፍታት የመፍትሄ አካል መሆን አለበት ሲሉም ገልጸዋል።
ይህ ጉባኤ በሀገሪቱ በተለያዩ አካባቢዎች እየተጎዱ የሚገኙት ምዕመናንና ምዕመናት እንደዚሁም በአጠቃላይ ያለ ፍትሕ እየተጎዱ ለሚገኙት ሰዎች መፍትሄ አምጪ አካል ሆኖ ከጎናቸው ሊቆም ይገባል። ይህንንም ከመድኃኒታችን ከኢየሱስ ክርስቶስ በተሰጠው የጥበቃ ኃላፊነት መሰረት በጸሎት፣ በማስታረቅ፣ በቁሳቁስ ማለትም መጠለያ፣ ምግብ፣ መጠጥ፣ ልብስና መድኃኒት በማቅረብ ሊያከናውነው ይገባል።
እየተፈጠሩ ያሉ ችግሮችን ለመፍታት ቤተ ክርስቲያን በጸሎት፣ በማስታረቅና የቁሳቁስ ድጋፍ በማድረግ መስራት እንደሚገባት ያሳሰቡት ፓትርያርኩ የምልአተ ጉባኤው ትኩረትም እዚህ ላይ መሆን አለበት ሲሉ ተናግረዋል።
የቤተ ክርስቲያናችን ውስጥ የውስጥ አቅምን በማየት የምዕመናንን ትብብርና እገዛ በመጠየቅ እንደዚሁም የዓለም አብያተ ክርስቲያናትና ልዩ ልዩ በጎ አድራጊዎችን በማስተባበር መከራውን እና ፈተናውን መቋቋም ይኖርብናል። ቅዱስ ሲኖዶስ በዚህ ዙሪያ በሰፊው መክሮበት ውሳኔ እንዲያሳልፍ በዚህ የመክፈቻ ጉባኤ በአጽንኦት እናሳስባለን።
ፓትርያርኩ ጨምረውም ምልአተ ጉባኤው በምዕመኑ እየደረሰ ያለውን መፈናቀል ለመግታትና ሰላምን ለማስፈን እንዲሰራ ጠይቀዋል። መንግስትና የፖለቲካ ፓርቲዎችም ስለ ሰላም ሊወያዩ፣ ሊግባቡና ሀገራዊ ስምምነት ላይ ሊደርሱ ይገባል ሲሉ አሳስበዋል።
ለመንግስትም ሆነ ለሁሉም ተፎካካሪ የፖለቲካ ፓርቲዎች እንደዚሁም ለመላው የኢትዮጵያ ሕዝብ ማስተላለፍ የምንፈልገው የአደራ መልእክት ቢኖረን የሁሉም ነገር መሰረትና የችግሮቻችን ሁሉ መፍትሄ ሰላምና ሰላም ብቻ መሆኑን በመገንዘብ ለሰላም ሲባል አስፈላጊ የሆነ ዋጋ መክፈል እጅግ አስፈላጊ ሆኖ ተገኝቷል።